እኔ መድፈኛን አልቻልኩም እያለ ነው። ሳናሸንፍ ወደ ኋላ የሚባል ነገር የለም።
ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምናላችሁም አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን በትግራይ ከፍተኛ ዋይታ ስለመሆኑ እነግራችኋለን። መከላከያ ግዙፍ ጦር አስገብተዋል። ስለ ራያ ውጊያ በህወሓት እጅ ስለሚገኙት ቀበሌዎች፣ ዶክተር ቴድሮስ አድሃኖም በግብጽ ስላደረጉት ሚስጥራዊ ውይይት፣ ዘለንስኪ የኢትዮጵያ መሪ ዩክሬንን ይጎብኙልኝ ስለማለቱ፣ የዩክሬኑ ፕሬዝዳንት በመጨረሻም ሀገር ጥሎ ስለመፈርጠጡ ዝርዝር መረጃዎችን ይዘናል። ሳውዲ አሜሪካን ክዳ ከሩሲያ ጋር ስለመሰለፏና ባይደን በሳውዲ ላይ ስለላኩት ያልተጠበቀና አስደንጋጭ ዛቻም መረጃ አለን። ሳውዲ ምንድን ያደረገችው? ምዕራባውያኑ ቁልቁል የተፈጠፈጡ ስለመሆኑ ዝርዝር መረጃ ይዘናል። እስከ ፍጻሜው ድረስ ምን አዲስን like፣ share እና subscribe እያደረጋችሁ አብራችሁን ቆዩም። ህወሓት ከራያ አላማጣ ጀምሮ ሁሉንም የትግራይ ህዝብ በግፍ እያዘመተ መሆኑን ተከትሎ ትግራይ ከፍተኛ ዋይታ ውስጥ ገብታለችም። ህወሓት መቀሌ ሊያጣ መቃረቡን ተከትሎ ህዝቡን በግድ ወደ ግንባር እያፈሰው ይገኛል። በራያ አላማጣ ያፈሰውን ህዝብ ወደ ኤርትራና ወደ ወልቃይት ሲወስድ ከሌላ ቦታ ያፈሳቸውን ደግሞ ወደ ራያ ዋጃ አላማጣ እያመጣቸው ነው። ህወሓት ትላንት የራያ ዋጃ ጥሙጋ፣ ራያ አላማጣ፣ ሰሌን ውሃ፣ ራያ ኮረም በአጠቃላይ የራያን ወጣትና የቀድሞ ሚሊሻዎችን አፍኖ ወደ መቀሌ ወስዷል። በመቀሌ ዙሪያ የኮንክሪት ምሽግ መገንባቱ ይታወቃል። የአዲግራትና የሽሬ ጉዳይም ተፈጽሟል። ህወሓት አሰቃቂ ሽንፈት ተጎናጅቷል። የራሱ ሰዎች ሳይቀር ስለ ሽንፈቱ ትንታኔና አንድምታ እየሰጡ ነው። የህወሓት የሽንፈት ምክንያት አውሮፓውያንን መስማቱ ነው፣ የአሜሪካ ሰዎችን ምክር ማመኑ ነው እያሉ ነው። ምንም ይሁን ህወሓት በአሁኑ ሰዓት የትግራይን ህዝብ በሙሉ ወደ ግንባር እያስገባው ነው። በሽራሮና በሽሬ አካባቢ የነበረውን ነዋሪም መከላከያ ይጨፈጭፋቸዋል በማለት ከእርሱ ጋር እንዲፈናቀሉ ካደረገ በኋላ ለጥይት ማብረጃ በማዕበል እያሰለፈ እያስፈጃቸው ይገኛል። አሁን በትግራይ ከፍተኛ ዋይታ ሆኗል። ህወሓት ህዝቡን በዱላ እየቀጠቀጠ በግድ ወደ ግንባር እየወሰደ ነው። መከላከያ ሰራዊቱ በራያ ግንባር ጥሩ ድል እያስመዘገበና ወደፊት እየተንቀሳቀሰ ነው። ውጊያውን በጀመዶ በግዳንና በተኩለሻ አቅጣጫ ራሱ ህወሓት ተንኩሶ የጀመረው ቢሆንም መከላከያ ሰራዊቱ ወደፊት ሄዶ ዋጃን ለመቆጣጠር ከጫፍ ደርሷል። በዚህ ግንባር አንድ ከፍተኛ የህወሓት አዋጊ እንደተያዘም የደረሰን መረጃ ያመለክታል። የአዋጊው ማንነት ግን አልተገለጸም። በአሁኑ ሰዓት በቆቦ የባንክ አገልግሎት የተጀመረ ሲሆን ሮቢትና ጎብዬ ውሃ ተለቋል። በአሁኑ ሰዓት ደህና የውሃ ኃይል አለ የሚባለው በአላማጣ አካባቢ ብቻ ነው። አብዛኞቹ ሴቶች እንደሆኑም ተነግሯል። የትግራይ ወንድ ወጣት በማለቁ ምክንያት አሁን ላይ በህይወት ያሉት ተዋጊዎች በብዛት ሴቶች ብቻ ናቸው። በአሁኑ ውጊያ ከጎብዬ እስከ ቆቦ ከሞቱት መካከል ከ2 እጥፍ በላይ የሚሆኑት ሴቶች እንደሆኑ ተረጋግጧል። በተለይም ስፍራ ሞራ፣ አዳውሊ እና ቦታ ማርያም በሚባሉ አካባቢዎች ላይ የህወሓት ኃይሎች ተሰብስበው እንደሚገኙ ለማወቅ ተችሏል። መከላከያው በእርምጃው ከቀጠለ ዋጃንና አላማጣን በአጭር ጊዜ መቆጣጠር ይችላል። በራያ በኩል ትንኮሳ ጀምረው ሲጠቁ አቅጣጫ ለማስለወጥ በመተማ በኩል ልዩ ስሙ በሬ በተባለ ቦታ ዛሬ ውጊያ ከፍቶ የነበረ ቢሆንም ተመተው ወደ ሱዳን ሸሽተዋል። በአሁኑ ሰዓት በህወሓት እጅ የሚገኙ የራያ ቀበሌዎች አሉ። አዲስ ቅኝ፣ ጃሮታ፣ ባቦ ከርማ፣ አገዳ ቀበሌ፣ ማዶ ከተማ፣ ቆቦ ድንጋይ ቀበሌ፣ ደብረ ጀመዶ ማርያም፣ ማጎ፣ ሰለህበርና በደናለኩ የህወሓት ኃይሎች የሚገኙባቸው ቀበሌዎች ናቸው። መከላከያ ሰራዊቱ እጅግ ከፍተኛ የሆነ ዝግጅት አድርጎ በዚህ ግንባር ያለውን ለመጨረስ መዘጋጀቱ ተነግሯል። በአሁኑ ሰዓትም ውጊያው በዋጃ አካባቢ ይገኛል። በተያዘ የህወሓት የጀርባ አጥንት የሆኑት የዶክተር ቴድሮስ አድሃኖም የግብጽ ጉዞ ገመና ተጋልጧል። የቴድሮስ አድሃኖም ድንገተኛ የግብጽ ጉዞ ከዓለም የጤና ድርጅት መደበኛ ስራ ጋር የሚገናኝ እንዳልሆነ ቀደም ብሎ ሲነገር ቢቆይም ዛሬ በወጡ ሚስጥራዊ መረጃዎች ሰውየው ወደ ግብጽ ያመራበት ምክንያት በሞት አፋፍ ላይ ላሉ የወንጀል አጋሮቹ ወይንም ለነደብረ ጽዮን እርዳታ ለማሰባሰብ እንደሆነ ተረጋግጧል። ከቀናት በፊት በደህንነት ዶክመንቶች ሾልኮ የወጣ መረጃ እንዳመለከተው ግብጽ GIS ተብሎ በሚጠራው የስለላ ድርጅቱ አማካኝነት 2 ሚሊዮን ዶላር በቅርቡ ለህወሓት መክፈሏ ተገልጾ ነበርም። ይህ ክፍያ ህወሓት ሶስተኛውን የህዳሴ ግድብ ውሃ ሙሌት እንዲያስተጓጉልና በጦርነቱ እንዲቀጥል እንደሆነ ታውቋል። በተጨማሪም ግብጽ በየ15 ቀኑ 500 ሺህ አሜሪካ ዶላር በዚሁ የስለላ ድርጅቱ አማካኝነት ለህወሓት እየለገሰች እንደቆየች ተገልጿል።
የሰሞኑ የቴዎድሮስ አድሃኖም ጉዞም በጤና ሽፋን ይሁን እንጂ ከዚሁ ከህወሓት ከሚደረግ ድጋፍ ጋር እየተገናኘ እንደሆነ ዛሬ እየወጡ ያሉ መረጃዎች ጠቁመዋል። የቴዎድሮስ አድሃኖም ዋነኛ የጉዞ ዓላማ የግብጽ ድጋፍ እንዲጨምር ለማግባባትና ድጋፉ በቴዎድሮስ አድሃኖም በኩል አድርጎ አውሮፓና አሜሪካ ለሚገኙ የህወሓት የዲያስፖራ ሴሎች እንዲደርስም ከዛም በጥቁር ገበያ አማካኝነት በትግራይ ለሚገኘው የህወሓት አመራር እንዲደርስ ለማድረግ ነው ተብሏል። ሀገራቸውን ለቀው በፍርጠጣቸው የተረጋገጠው የዩክሬኑ ፕሬዝዳንት ዘለንስኪ ኢትዮጵያ ዩክሬንን ትጎብኛሉ። ዘለንስኪ የኢትዮጵያ መሪዎች ዩክሬንን ይጎብኙ ቢሉም ኢትዮጵያ ግን በጸጥታው ምክር ቤት ከሩሲያ ጎን መሆኗን ድጋሚ አረጋግጣለችም። የዩክሬኑ ፕሬዝዳንት በመጨረሻም ሀገራቸውን ጥለው ወደ ፖላንድ መሸሻቸው ተረጋግጧል። 100% የተረጋገጠ መረጃ ነው። የክሪሚያ ድልድይ ላይ የደረሰውን የሽብር ጥቃት ተከትሎ ሞስኮ የከፈተችው ከባድ ዘመቻ ለዘለንስኪ ሀገር ጥሎ መውጣት ምክንያት ነው። በፖላንድ የአሜሪካ ልዩ ጦር አባላት ጥበቃ እያደረጉለት መሆኑም ተረጋግጧል። ከቀናት በፊት በጸጥታው ምክር ቤት ዩክሬን ህወሓትን በመደገፍ ነበር ጸረ ኢትዮጵያ ድምፅ እየሰጠችው። በአዲስ አበባ የተገኘው የዘለንስኪ ልዑክ ህወሓትን ተመድ ላይ እየደገፈ ለውጭ ጉዳይ ሚኒስትር ደመቀ የዩክሬንን ሉዓላዊነት ደግፋችሁ መግለጫ ስጡልኝ ማለቱ ታላቁ ኮሜዲ አስብሎላቸዋል። የቀድሞ ኮሜዲያን የዩክሬን መሪ ወደ አፍሪካ ለመምጣት ማቀዱ የተሰማው ባለፈው ሳምንት ነበርም። አሁን ላይ ራሱ ሸሽቶ ፖላንድ ተቀምጦ ሀገሬን ጎብኙልኝ ማለቱ እንዴት ቢያሰላው ይሆን አስብሏል። ሳውዲ አረቢያ አሜሪካንን ከድታ ከሩሲያ ጋር መሰለፏን በይፋ አረጋገጠችም። ጆ ባይደን ሳውዲ አረቢያን እንደ ኢራቅ ወራለሁ ማለታቸውንም ዓለም እየተቀባበለው ነው። የረጅም ጊዜ ወዳጅ የሆኑት ሳውዲ አረቢያና አሜሪካ ድንገት ዓይንሽን ላፈር ተባብለው ጠላት ሆነው ቁጭ ብለዋል። ሳውዲ ከሩሲያ ጋር መሰለፏን አረጋግጣለችም። የአሜሪካው ፕሬዝዳንት ጆ ባይደን ሪያድ ከባድ መዘዝ እንደሚጠብቃት አስጠንቅቀዋል። ሳውዲ ከሩሲያ ጋር መቆሟን በቃል ብቻ ሳይሆን በተግባር አረጋግጣለችም። ሳውዲ አረቢያ በበላይነት የምትመራው ግዙፉ የነዳጅ አቅራቢ ድርጅት ኦፔክ የነዳጅ ምርቱን እንደሚቀንስ ይፋ አድርጓል። ኩባንያው የሚቀንሰው የምርት መጠን ደግሞ በቀን 200 ሺህ በርሜል እንደሚሆን ታውቋል። ታዲያ ይህ ጉዳይ ሲያንገበግቡ የቆየው ባይደን ሳውዲ አረቢያ ከሩሲያ ጋር በመሆን ላሴረችው ሴራ የሚገባትን ቅጣት ታገኛለች ሲል ዝተዋል። ይህ የሳውዲ ተግባር በጦርነት ውስጥ ያለችው ሩሲያ ነዳጇን እንድትቸበችብና ለጦርነቱም ሆነ ለኢኮኖሚዋ ድጋፍ እንድታገኝ በማሰብ ነው ተብሏል። አሜሪካ ለሳውዲ የምታደርገውን የጦር መሳሪያ ሽያጭ ከማቋረጥ እስከ መውረድ የሚደርስ እርምጃ ልትወስድ ትችላለች ተብሏል። እንደሚታወቀው ሳውዲ አረቢያ ሁሉንም የዓለም ሀገራትን በመብለጥ የዓለማችን ባለፈጣን እድገት የኢኮኖሚ ባለቤት ሆናለችም። ይህንን ኢኮኖሚያዊ ድል የተቀዳጀችው የኤዥያ ባለግዙፍ ኢኮኖሚ ባለቤቶቹን ቻይናን፣ ህንድንና ኢንዶኔዥያን በመብለጥ ጭምር ነው። ሳውዲ የ7.6 ኢኮኖሚያዊ እመርታ በማሳየት የዓለም ኢኮኖሚ እድገት መሪነትን ተቆናጣለችም። ሳውዲ አረቢያን ተከትለው ህንድ፣ ኢንዶኔዥያ እና ቱርክ ቀጣዩን የፈጣን እድገት ደረጃን ይዘዋል። ምዕራባውያኑ ዕለት በዕለት እየወረዱ ይገኛሉ። ከምዕራባውያን ሀገራት ዝቅተኛ ኢኮኖሚያዊ እድገት እያስመዘገቡት ጀርመንና አሜሪካ ሆነዋል። የአውሮፓውያን ኢኮኖሚ መቀዛቀዝ በዩክሬን ጦርነት ሩሲያ በአውሮፓውያን ላይ የጋዝ እገዳና ሌሎች ማዕቀቦችን በመጣሏ ነው። የአውሮፓ ኢኮኖሚ በአጠቃላይ ከፍተኛ ማሽቆልቆል አጋጥሞታል። የሩሲያ ኢኮኖሚያዊ እድገት ደግሞ ያሽቆለቆለ ሲሆን negative 3.4% ሆኗል። ያ ማለት የሩሲያ ኢኮኖሚያዊ እድገት በ3.4% አሽቆልቁሏል ማለት ነው። ቻይና በበኩሏ በ3.2% አድጋለችም። አበቃን። ሰናይ ጊዜን ተመኘን።